ግብጽ፣ ሶማሊያና ኤርትራ ከአንካራ ስምምነት በኋላ አስቸኳይ ስብሰባ ለማድረግ ትላንት የግብጽና የሶማሊያ የውጭ ጉዳይ ሚኒስትሮች በስልክ መነጋገራቸውን የግብጽ ሚዲያዎች ዘግበዋል። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የቱርክ ፕሬዝዳንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን አስታወቁ። አዲስ አበባን ጨምሮ በተለያዩ ክልሎች የሚገኙ የመንግስት ሰራተኞች ከጥቅምት ወር ጀምሮ ተጨምሯል የተባለውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን እንዳልደረሳቸው ተናገሩ። የሀገራዊ ምክክር ኮሚሽን ዛሬ በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት እንደሚጀምር አስታውቋል። እስራኤል በጋዛ በአየርና በምድር በፈጸመቻቸው ድብደባዎች ቢያንስ የ53 ፍልስጤማውያን ሕይወት ማለፉ ተገለጸ። ለዚህ ቤት አዲስ ከሆናችሁ በ100 subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። የቱርክ ፕሬዝዳንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን አስታወቁ። ፕሬዝዳንት ኤርዶጋን በሁለቱ ሀገራት ጉብኝት ለማድረግ ያቀዱት ከቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ገልጸዋል። ፕሬዝደንቱ ይፋዊ ጉብኝት እንደሚያደርጉ የገለጹት ኢትዮጵያ ባለፈው ዓመት ጥር ወር ከሶማሌላንድ ራስ ገዟ ጋር ባደረገችው የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይና ፕሬዝደንት ሐሰን ሞሐመድን በማሸማገል በፈቱ ማግስት ነው። አዲስ አበባን ጨምሮ በተለያዩ ክልሎች የሚገኙ የመንግስት ሰራተኞች ከጥቅምት ወር ጀምሮ ተጨምሯል የተባለውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን እንዳልደረሳቸው ተናግረዋል። የሰራተኞቻቸውን መረጃዎች አጠናቅረው በጨረሱ ጥቂት የፌዴራል ተቋማት ግን የደሞዝ ጭማሪው በቅርቡ መከፈሉን ዋዜማ ተረድታለች። አዲስ የደሞዝ ጭማሪ ከደረሳቸው መካከል የፌዴራል ፖሊስ ሆስፒታልና የሴቶች ማህበራዊ ጉዳይ ሚኒስቴር ሰራተኞች ይገኙበታል። የድሬዳዋ ከተማ አስተዳደርም ውዝፍ ክፍያውን ጨምሮ ጭማሪውን ባለፈው ሳምንት ተግባራዊ ማድረጉ ተሰምቷል። የአዲስ አበባ ከተማ አስተዳደር ሰራተኞቹን መረጃዎቹን ለማጣራት በሚያደርገው ጥረት ከአንድ ተቋም በላይ በጥበቃና መሰል የሙያ ዘርፎች ተቀጥረው የሚሰሩ ሰራተኞች በአንድ ተቋም ብቻ የስራ ውል እንዲኖራቸው እያደረገ እንደሚገኝ ለማወቅ ተችሏል። የሀገራዊ ምክክር ኮሚሽን ዛሬ በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት እንደሚጀምር አስታወቀ። በአጀንዳ ማሰባሰብ ሂደቱ ከ356 ወረዳዎች የተለያዩ የማህበረሰብ ክፍሎች ወኪሎችና የክልል ባለድርሻ አካላት ተወካዮችን እንደሚያሳትፍ ኮሚሽኑ ባሰራጨው መረጃ ገልጿል። በአጀንዳ ማሰባሰብ የምክክር መድረኩ 7000 ያህል የማህበረሰብ ተወካዮች ለሀገራዊ ምክክር በሚያቀርቧቸው አጀንዳዎች ዙሪያ ለ5 ቀናት እንዲሁም የክልሉ ባለድርሻ አካላት ከእሁድ ጀምሮ ለ3 ቀናት እንደሚመክሩ ኮሚሽኑ አመላክቷል። ኮሚሽኑ እስካሁን ከአፋር፣ ሲዳማ፣ ቤንሻንጉል ጉሙዝ፣ ሶማሌ፣ ጋምቤላ፣ ሀረሪ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ደቡብ ኢትዮጵያ ክልሎችና ከአዲስ አበባና ድሬዳዋ ከተማ አስተዳደሮች የሀገር አቀፍ የምክክር አጀንዳዎችን አሰባስቧል። ግብጽ፣ ሶማሊያና ኤርትራ ከአንካራ ስምምነት በኋላ አስቸኳይ ስብሰባ ለማድረግ ትላንት የግብጽና የሶማሊያ የውጭ ጉዳይ ሚኒስትሮች በስልክ መነጋገራቸውን የግብጽ ሚዲያዎች ዘግበዋል። ሁለቱ ሚኒስትሮች በአስመራ የተደረሰውን የግብጽ፣ የሶማሊያና የኤርትራ የሶስትዮሽ ሚኒስትሮች አስቸኳይ ስብሰባ ለማድረግም ተስማምተዋል። የጅቡቲ መንግስት የኢትዮጵያና የሶማሊያን ውጥረት ለማርገብ ኢትዮጵያ ሙሉ በሙሉ የታጁራን ወደብ በማስተዳደር እንድትጠቀምበት ያቀረበውን ሀሳብ እስካሁን ምላሽ አለማግኘቱን አስታወቀ። የጅቡቲ መንግስት የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ የአፍሪካ ህብረት ኮሚሽንን ለመምራት እየተደረገ ባለው ውድድር ላይ እጩነታቸውን በሚመለከት አዲስ አበባ በሚገኘው የሀገሪቱ ኤምባሲ ሐሙስ ታህሳስ 3 ቀን 2017 ዓ.ም በሰጡት መግለጫ ወቅት ነው ይህን የተናገሩት። ሀገራቸው ለኢትዮጵያ ያቀረበችውን ወደብ አስመልክቶ ከሪፖርተር ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትሩ ወደቡን በጋራ ለማስተዳደርና ኢትዮጵያ ሙሉ በሙሉ እንድትጠቀምበት ሀሳብ አቅርበናል። አሁንም ድረስ የኢትዮጵያን ምላሽ እየተጠባበቅን ነው ብለዋል።
ሚኒስትሩ በነሐሴ ወር ሀገራቸው ኢትዮጵያ ወደቡን እንድትጠቀምበት የሚለውን ሀሳብ ባቀረበችበት ወቅት በሰጡት ማብራሪያ፣ በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገድን የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎህ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። በታጁራ ወደብ ለሰራተኞች ደሞዝ እየከፈለ ያለው ከዶላሌ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ ወይ? ትክክል አይደለም ማለታቸው ይታወሳል። የውጭ ጉዳይ ሚኒስትሩ በቱርኪ አመቻችነት ባለፈው ሳምንት በጠቅላይ ሚኒስትር ዶክተር አብይ አህመድና በሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ መካከል ስምምነት በመፈረሙ መደሰታቸውን ገልጸው፣ ድንበራቸው በየብስ የተከለለ ሀገሮች ለዓለም አቀፍ ሕግጋት መሰረት የባህር በር የማግኘት መብት ላይ ያላቸውን ምልከታ አብራርተዋል። የተባበሩት መንግስታት ድርጅት የባህር በር ማግኘትን የተመለከተው ኮንቬንሽን በጣም ግልጽ ድንጋጌዎችን የያዘ ነው። ወሰናቸው በየብስ የተከለለ ሀገሮች ነፃ፣ መተንበይ የሚቻልና ያልተደናቀፈ የባህር በር የማግኘትና የመጠቀም መብት አላቸው። በዓለም አቀፉ የሕግ ማዕቀፍ መሰረት የእነዚህ ሀገሮች መብት በትክክል በተግባር ላይ እንዲውል ጠንክረን መስራት አለብን ብለዋል። ሚኒስትሩ ሀገራቸው ለኢትዮጵያ የታጁራ ወደብን በአማራጭነት ማቅረቧንም አስታውሰዋል። የባህር በር ተጠቃሚነትን በተመለከተ ጅቡቲ ከጎረቤቶቿ ጋር በአጋርነትና በትብብር ለመስራት ሁሌም ክፍት ናት። ነገር ግን በአጋሮች መካከል የሚደረጉ የግልግል ዳኝነቶች በዓለም አቀፍ ሕጎች መሰረት መከናወናቸው ጠቀሜታቸው የላቀ ነው ብለዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ የኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ላይ በደረሱበት የባህር በር ስምምነት ዙሪያ ትላንት ለግብፅ አቻቸው ባድር አብደላቲ በስልክ ማብራሪያ እንደሰጧቸው የሀገሪቱ የዜና ምንጮች ዘግበዋል። የግብፁ ውጭ ጉዳይ ሚኒስትርም ግብፅ ለሶማሊያ የግዛት አንድነት፣ ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ ማረጋገጣቸውን ዘገባዎቹ ጠቅሰዋል። ሶማሊያ፣ ግብፅና ኤርትራ በቅርቡ የሶስትዮሽ ሚኒስትሮች ስብሰባ እንደሚያካሂዱም ተገልጿል። ኤርትራ፣ ሶማሊያና ግብፅ መሪዎች ባለፈው ጥቅምት ወር አስመራ ላይ ባደረጉት ጉባኤ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸው አይዘነጋም። በሌላ መረጃ ሱዳን ውስጥ በሆስፒታል ላይ በተፈጸመ ጥቃት ዘጠኝ ሰዎች መገደላቸውን የዓለም የጤና ድርጅት አስታወቀ። በሱዳን ምዕራብ አልፋሽር ከተማ በሚገኘው ዋና ሆስፒታል ላይ በተፈጸመ ጥቃት ታካሚዎችና አስታማሚ ቤተሰቦቻቸውን ጨምሮ ዘጠኝ ሰዎች ሲገደሉ 20 ሰዎች መቁሰላቸውን የዓለም ጤና ድርጅት WHO አስታውቋል። የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም በሱዳን በጤና ተቋማት ላይ የቀጠለው ጥቃት አስከፊ መሆኑን በኤክስ ማህበራዊ ገጻቸው ላይ በማጋራት ሀዘናቸውን ገልጸዋል። ለሁሉም ታካሚዎችና የጤና ባለሙያዎችም ጥበቃ እንዲደረግ ጠይቀዋል። በጤና ተቋማትና በአካባቢው የሚደርሱ ጥቃቶችም እንዲቆሙ በጽሁፋቸው አሳስበዋል። በፈጥኖ ደራሹ ኃይል መሪ ጀነራል መሐመድ ሀምዳን ዳሎግ እና ሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን መካከል ከሚያዝያ 2016 ዓ.ም ጀምሮ በተጀመረው ጦርነት ሱዳን እየወደመች ነው። ጦርነቱ በ10 ሺዎች የሚቆጠሩ ሲቪሎችን ሕይወት ቀጥፏል። ከ11 ሚሊዮን በላይ ሰዎችን ከቀያቸው አፈናቅሏል። በተጨማሪም ምዕራብ አፍሪካዊቷ ሀገር ከቅርብ ዓመታት ወዲህ ለከፋ ሰብአዊ ቀውስ ዳርጓታል። ሰሜናዊ ዳርፉር ዋና ከተማ አልፋሽርን ከግንቦት ጀምሮ በፈጥኖ ደራሽ ኃይሉ ከተከበበች በኋላ ቦታው ለንግድና ለእርዳታ አቅርቦት ዝግ ሆኗል። በያዝነው ሌላ መረጃ እስራኤል በጋዛ በአየርና በምድር በፈጸመቻቸው ድብደባዎች ቢያንስ 53 ፍልስጤማውያን ሕይወት ማለፉ ተገለጸ። በአየር ድብደባው ከሞቱት መካከል ጋዜጠኞች፣ የሕክምና ባለሙያዎችና የነፍስ አድን ሰራተኞች እንደሚገኙበት ሮይተርስ ዘግቧል። እስራኤል የአየር ድብደባ ከፈጸመችባቸው ቦታዎች መካከል ኑስሪያት የገበያ ስፍራ አንዱ ሲሆን የአልጀዚራ ጋዜጠኛ አህመድ አል፣ አንድ የጤና ባለሙያና ሌሎች አምስት ሰዎች መገደላቸው ተነግሯል። በኑስሪያት የስደተኞች ካምፕ ላይ በተፈጸመ ሌላኛው የእስራኤል ጥቃት ደግሞ ሕፃናትን ጨምሮ አምስት ሰዎች መገደላቸው ነው የተገለጸው። የእስራኤል ጦር ድብደባው ጥቃት ለመፈጸም በዝግጅት ላይ የነበሩ ሚሊዮኖች ኢላማ ያደረገ ነው ያለች ሲሆን የተገደለው ጋዜጠኛም ከነዚህ ጋር ሲሰራ የነበረ ነው ብላለች። አልጀዚራ በጋዜጠኛው ላይ የተፈጸመው ግድያ ያወገዘ ሲሆን እስራኤል ጋዜጠኛው የታጣቂዎች አባል ነበር በሚል ባቀረበችው ውንጀላ ላይ ግን አስተያየት አልሰጠም።
እስራኤል በደቡባዊ ካን ዩኒስ በሚገኘው በተመድ በሚተዳደረውና ተፈናቃዮች በተጠለሉበት አህመድ ቢን አብዱላዚዝ ትምህርት ቤት ላይ በፈጸመችው የአየር ድብደባም 20 ሰዎች መሞታቸው ተነግሯል። በሰሜናዊ ቤይ በሚገኘው ትምህርት ቤት ላይ በተፈጸመ ሌላ ጥቃትም 43 ፍልስጤማውያን መሞታቸውን የተነገረው። የአሜሪካው የሕግ መምሪያ ምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ ራስ ገዝ አገርነት እውቅና እንድትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ረቂቅ የውሳኔ ሀሳቡ ሶማሌላንድ ለ3 አስርት ዓመታት መረጋጋትና ዲሞክራሲ ያሰፈነች፣ በአፍሪካ ቀንድ ስትራቴጂካዊ ጠቀሜታ ያላት መሆኗ አሜሪካ እውቅና እንድትሰጣት በቂ ምክንያት እንደሆነ ጠቅሷል። አሜሪካ ሀርጌሳ ውስጥ ኤምባሲ ወይም ቆንጽላ ጽሕፈት ቤት እንድትከፍትም ረቂቅ የውሳኔ ሀሳቡ ይጠይቃል። ረቂቅ የውሳኔ ሀሳቡ አሜሪካ ለሶማሌላንድ እውቅና ብትሰጥ ሶማሌላንድ ለአሜሪካ የጸረ ሽብር ጥረቶች፣ ለንግድና ቀጠናዊ መረጋጋት ቁልፍ ሀገር ልትሆን እንደምትችልም አብራርቷል። እስራኤል በህገወጥ በያዘቻቸው የሶሪያ ጎላን አካባቢ ዜጎቿን ለማስፈር ውሳኔ አሳለፈች። የእስራኤል መንግስት በህገወጥ መንገድ በተያዘው የጎላን ኮረብታማ ስፍራዎች ላይ የእስራኤል ሰፋሪዎችን ቁጥር ለመጨመር የያዘውን እቅድ አጽድቋል። የሶሪያ የረጅም ጊዜ መሪ በሽር አልአሳድ ከስልጣን መውረድ በኋላና እስራኤል ተጨማሪ የሶሪያ ግዛት ከተቆጣጠረች ከቀናት በኋላ ይህንን ውሳኔ አጽድቃለች። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት መንግስት በተያዘው ግዛት ውስጥ ያለውን የእስራኤል ሕዝብ ቁጥር በእጥፍ ለማሳደግና የሚፈለገውን የሕዝብ ልማት ለማምጣት ውሳኔውን በአንድ ድምፅ አጽድቋል ብሏል። አዲሱ እቅድ እንደ አውሮፓውያን አቆጣጠር በ1967 ጀምሮ እስራኤል ለያዘችው የጎላን ክፍል ብቻ ተግባራዊ የሚሆን ነው። እቅዱ ተግባራዊ የሆነው ከሳምንት በፊት በአልአሳድ መውደቅ ምክንያት እስራኤል ከያዘችው የሶሪያ ክፍል ጋር አይገናኝም ተብሏል። ከ1973 ጦርነት በኋላ በተደረሰው ስምምነት መሰረት ከወታደራዊ ኃይል ነፃ የሆነው የሄርሞን ተራራን የሚያካትት ሲሆን ይህ ግዛት የሶሪያ ዋና ከተማ ደማስቆን ለመመልከት የሚያስችል ነው። ኔታንያሁ በሰጡት መግለጫ የሰፋሪዎችን ቁጥር ለመጨመር ከ40 ሚሊዮን በላይ ሼክል ወይም 11 ሚሊዮን ዶላር በላይ ፈሰስ የሚደረግበትን እቅድ አድንቀዋል። የአሜሪካው የቴክኖሎጂ ኩባንያ ኦፕን ኤአይ ያጋለጠው የቀድሞ የድርጅቱ ሰራተኛ ሞቶ ተገኘ። ሱቺር ባላጂ የተባለ ወጣት ከ3 ወራት በፊት ከሰጠው አስተያየት በኋላ ደብዛው ጠፍቶ ቆይቷል። ሲኤንቢሲ ትላንት ይዞት በወጣው ዘገባ ባላጅ በሳን ፍራንሲስኮ በሚገኘው ቤት ውስጥ ሞቶ መገኘቱን አመላክቷል። የሕክምና ባለሙያዎችና የሳን ፍራንሲስኮ ፖሊስ የ26 ዓመቱ ወጣት ከሳምንታት በፊት ራሱን ማጥፋቱን ተናግሯል ይላል ዘገባው። ለ4 ዓመት በኦፕን ኤአይ ውስጥ በተመራማሪነት የሰራው ሱቺር በጥቅምት ወር ከኒውዮርክ ታይምስ ጋር ባደረገው ቆይታ ኦፕን ኤአይ ቻትጂፒቲ የተሰኘውን መተግበሪያ ሲሰራ የአሜሪካን የቅጂ መብት ሕግ ጥሷል በሚል መወንጀሉ ይታወሳል። እንደ ቻትጂፒቲ ያሉ ቴክኖሎጂዎች በይነ መረብ ላይ ጉዳት ያደርሳሉ የሚሉና መሰል አስተያየቶችንም ሲሰጥ ቆይቷል። ይህም ተቀማጭነቱን ሳን ፍራንሲስኮ ያደረገው ተቋም ከበርካታ አሳታሚዎች፣ ጸሐፊዎችና አርቲስቶች መረጃዎችን ያለ ፈቃድ ተጠቅሟል የሚል ክስ እንዲቀርብበት ማድረጉን የተነገረው። ቻትጂፒቲ ያፈጠረው ኦፕን ኤአይ በበኩሉ የሚቀርብበትን የቅጂ መብት ጥሰት ክስ ያስተባብላል። የሚሰራቸው የቴክኖሎጂ ውጤቶች ለሕዝብ ይፋ የሆነ መረጃ ላይ የተመረኮዙ መሆናቸውን በመግለጽ በቀድሞው ሰራተኛው የተነሳው ቅሬታ ውድቅ ማድረጉን ቢቢሲ አስታውቋል። የተቋሙ ቃል አቀባይ ከሲኤንቢሲ ጋር ባደረጉት ቆይታ በሱቺር ህልፈት እጅጉን አዝነናል፣ ለቤተሰቦቻቸውና ወዳጃቸው በዚህ አስደንጋጭ ወቅት መጽናናትን እንመኛለን ብለዋል። በቤት ውስጥ ሞቶ የተገኘው ሱቺር ባላጅ ከነሐሴ ወር ከኦፕን ኤአይ ለቆ የራሱን ፕሮጀክት እያከናወነ መሆኑን መግለጹ ይታወሳል። የሞቱ መንስኤ ከቀድሞ ድርጅቱ ጋር የተያያዘ ስለመሆኑ እስካሁን የታወቀ ነገር የለም። እስራኤል ማጥቃቷን ብትቀጥልም ሶሪያን የተቆጣጠረው ቡድን መሪ ወደ ግጭት የመግባት ፍላጎት እንደሌለው ገለጸ። ሶሪያን የተቆጣጠረው ቡድን መሪ የሆኑት አህመድ አልሻራን እስራኤል እየፈጸመች ያለው ጥቃት ምክንያታዊ ለማድረግ የውሸት ሰበቦችን እየተጠቀመች ቢሆንም ሀገሪቱን በመልሶ ግንባታ ላይ ስለምታተኩር ወደ አዲስ ጦርነት የመግባት ፍላጎት እንደሌላት በትናንትናው ዕለት ተናግረዋል። አቡ መሐመድ አልጎላኒ በሚል ስም የሚታወቁት አህመድ ሻአር ለ5 አስርት ዓመታት ሶሪያን ያስተዳደረው የበሽር አልአሳድ ቤተሰባዊ አገዛዝን የገረሰሰው የሀያት ታህሪር አልሻም መሪ ነው። እስራኤል ከ1973 አረብ እስራኤል ጦርነት በኋላ የተፈጠረውን ከጦር እንቅስቃሴ ነፃ ቀጠናን ጨምሮ ደማስቆን ከላይ ወደ ታች ማየት የሚቻልበትን የሄርሞን ተራራን ተቆጣጥራለች። ቦታዎቹን ተቆጣጥሮ የመቆየት ፍላጎት እንደሌላት የምትገልጸው እስራኤል በመላው ሶሪያ ውስጥ ያሉ ሚሳኤሎች፣ ሮኬቶችና ኬሚካሎችን ጨምሮ ስትራቴጂካዊ የጦር መሳሪያዎችን በአባሪዎች እጅ እንዳይገቡ በሚል እያወደመች ነው። ሳውዲ አረቢያ፣ አረብ ኤምሬትስና ጆርዳንን ጨምሮ በርካታ የአረብ ሀገራት የእስራኤል በጎላን ተራራ ላይ ያለውን ከጦር ነፃ ቀጠና ቦታ መቆጣጠር አውግዘዋል። የእስራኤል መከላከያ ደካማና በቅርቡ የፈጸመችውን ጥቃት ምክንያታዊ የማያደርግ ነው። እስራኤል ከጦር ነፃ የሆነውን ቀጠና በመጣስ በቀጠናው ፍጥጫ እንዲኖር ስጋት ደቅናለች ሲል አልሻራ ሶሪያ ቴሌቪዥን በተባለው የተቃዋሚዎች ሚዲያ ቀርቦ ተናግሯል። በጦርነት የተጎዳችው ሶሪያ ሁኔታ ለአዲስ ፍጥጫ ዝግጁ አይደለም። በዚህ ወቅት ትኩረት የሚሰጠው ተጨማሪ ውድመት የሚያመጣ ሳይሆን መልሶ ግንባታና መረጋጋት ላይ ነው ብለዋል ሻዕር። ሻዕር አክሎም እንደገለጸው ደህንነት ለማስከበርና መረጋጋት ለመፍጠር የሚያስችለው ብቸኛ አማራጭ ንግግር ነው ብሏል። ለአስርት ዓመታት ወታደሮቿን ሶሪያ ውስጥ በማሰማራት አሳድን ስትደግፍ የነበረችውና በመጨረሻም ጥገኝነት የሰጠችው ሩሲያን በተመለከተ ሻራ ከሶሪያ ጋር የሚኖራት ግንኙነት የጋራ ጥቅምን ባከበረ መልኩ መሆን አለበት ብሏል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።